ዛሬ ዋናው በወልቂጤ መግለጫ እንድሰጥ ያስገደደኝ ፕሬዝዳንት ኢሳያስ አፈወርቂ ዛሬ በሚከበረው በሰማዕታት ቀን ላይ ትልቅ የምስራች፣ ትልቅ ዜና አሰምተዋል። እጅግ አድርጌ ላመሰግናቸው እፈልጋለሁ። ለሳቸው መስማት እንዲችሉም ጥቂት ነገር በቋንቋቸው መናገር እፈልጋለሁ። ሓውና ፕሬዝዳንት ኢሳያስ ኣፈወርቂ፣ ሎማዓንቲ ንዝበሰርካዮ ሓዳሽ ብጣዕሚ ጽቡቕ ዝኾነ ሓሳብ ዘለኒ ምስጋና ከቕርበልካ ይፈቱ። ምስጋና ጥራሕ ዘይኮነስ ንትሰዶ ቲም ከም ኣጋይሽ ዘይኮነስ ከም ኢትዮጵያዊ ተቐቢልና ንምምያጥ ድሉት ምዃኔን ኣብ ቢሮይ ተቐቢለ ከም ዘራረቦም ክሓብረካ ይፈቱ። ብጣዕሚ ሓጎስ ይስምዓኒ። ሰላም ንህዝቢ ኤርትራ፣ ሰላም ንህዝቢ ኢትዮጵያ። ካብ ዝኾነ ግዜ ብፍላይ ሕጂ ሰላም ከም ኣድላይ ከም ዝኾነ ይኣምን። ነዚ ዝገበርካዮ መልሲ ድማ ብጣዕሚ ብሓጎስ ከም ንወስድ፣ ብሓባር ከም ንሰርሕ ክሓብረካ ይፈቱ። ይሄ ብቻ ሳይሆን ዛሬ የሚከበረው የሰማዕታት ቀን ለእኛም በጋራ የምናከብረው፣ በማንኛውም ምክንያት ለኤርትራ ሕዝብ ዲሞክራሲና ሰላም ብለው የተሰዉ ጓዶች፣ የተሰዉ ወንድሞች፣ እህቶች የሚከበርበት ቀን ስለሆነ በታሪካዊ ቀን የተነገረ ታሪካዊ ዜና አድርጌ ነው የምወስደው። ለኢትዮጵያ ሕዝብ፣ ለኤርትራ ሕዝብ ትልቅ ምስራች ነው። እንነጋገር፣ እንቀራረብ፣ እንመካከር፣ በፍቅር ችግራችን እንፍታ፣ በጋራ የበለጸገች ቀጠና ፈጥረን እንኑር የሚለውን ጥሪዬን በድጋሚ ለሁሉም ጉዳይ የሚመለከታቸው አካላት ማቅረብ እፈልጋለሁ። የኢትዮጵያና የኤርትራ ሕዝቦች መጻኢ ጊዜ ፍቅር፣ ሰላም፣ በጋራ መስራትና በጋራ ማደግ እንደሆነም የሚሰማኝን ነገር ላካፍላችሁ እፈልጋለሁ። በኢትዮጵያና ኤርትራ ብቻ ሳይሆን ዛሬ የሳውት ሱዳን፣ የደቡብ ሱዳን ፕሬዝዳንት ሳልቫኪር እና የቀድሞ ምክትላቸው አሁን በስደት ደቡብ አፍሪካ የሚገኙት ምክትል ፕሬዝዳንታቸው ማቻር አሁን አዲስ አበባ ገብተው ይገኛሉ። የሶስትዮሽ ስብሰባ እናደርጋለን። ይሄ ስብሰባም እንደሚሳካ ተስፋ አለኝ። በሳውት ሱዳን ሰላም፣ በኤርትራና ኢትዮጵያ ሰላም፣ በኢትዮጵያና በሶማሌ ሰላም፣ በኢትዮጵያ ውስጥም ሰላም ሆኖ በቀጠናው ሳንሰደድ፣ ሳንገረፍ፣ ሳንታሰር፣ በየባህሩ ሳንወድቅ በፍቅር ሰርተን በጋራ የምንኖርበት ሪጅን እንደሚሆን ትልቅ እምነት አለኝ። የኢትዮጵያ ሕዝብ በቀጠናው እየተፈጠረ ያለውን ሰላም ተስፋ ተገንዝቦ በአካባቢው የሚፈጠሩ ትናንሽ ችግሮች በታላቅ የፍቅር ስሜትና የይቅርታ ስሜት ወደ መደመር፣ አንድ ወደ መሆን እንዲያመጣው በዚሁ አጋጣሚ ላሳስብ እፈልጋለሁ። ከፍተኛ ደስታ ተሰምቶኛል። ይህ ደስታዬ ለሁሉም ኢትዮጵያውያን የደረሰ እንዲሆንና በጋራ ሰላማዊ ቀጠና፣ የፍቅር ቀጠና፣ የእርቅ ቀጠናና በጋራ የማደግን ተስፋችን ያለመለመ ዕለት መሆኑን በድጋሚ ለማብሰር እፈልጋለሁ። አመሰግናለሁ።